ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የወልቃይት አካባቢዎችን መከላከያ ተቆጣጥሯል ተባለ። ጠቅላይ ሚኒስትሩ ነቀምት ገቡ። በኢትዮጵያ ከፍተኛ ትምህርት ታሪክ ለመጀመሪያ ጊዜ የሚጀመረውን መርሃ ግብር የተመለከቱና አንድ የጥንቃቄ መረጃ እናቀርብላችኋለን። እንድትከታተሉ እንጋብዛለሁ። የወልቃይት አካባቢዎችን መከላከያ ተቆጣጥሯል ተባለ። በወልቃይት ጠገዴ ሴቲት ሁመራ ዞን የተወሰኑ አካባቢዎች ባለፈው አርብ ሚያዝያ 25 ቀን 2016 ዓ.ም በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ግጭት ተከስቶ እንደነበር፣ ይህንንም ተከትሎ መከላከያ ሰራዊት አካባቢዎቹን በአሁኑ ወቅት ሙሉ በሙሉ መቆጣጠሩን ነዋሪዎች ገለጹ። ዞኑ በአማራ ክልልና በትግራይ ክልል የይገባኛል ጥያቄ የሚነሳበት ሲሆን በአካባቢው የመከላከያ ሰራዊት እንዳልነበርና የአካባቢው ሚሊሻና ፖሊስ ጸጥታውን ሲቆጣጠሩ እንደነበር ነዋሪዎች ገልጸዋል ሲል ሪፖርተር የሚከተለውን ዘግቧል። ከእሁድ ሚያዝያ 20 ቀን 2016 ዓ.ም ጀምሮ የሰላም መደፍረሶች እንደነበሩ የገለጹት አንድ የአካባቢው የአገር ሽማግሌ ሚያዝያ 24 ቀን 2016 ዓ.ም ምሽት የፋኖ ታጣቂዎች በጠገዴ ወረዳ የምትገኘው ማክሰኞ ገበያ ከተማ ገቡ። ሚያዝያ 25 ቀን 2016 ዓ.ም ንጋት ላይ ከከተማው የወጡ ሲሆን ከከተማው ብዙም በማይርቅ ቦታ ላይ በመከላከያ ሰራዊትና በታጣቂዎቹ መካከል ግጭት መፈጠሩን ሰማን ብለዋል። በነዋሪዎች ሕይወትም ሆነ ንብረት ላይ የደረሰ ጉዳት አለመኖሩን የገለጹት የአገር ሽማግሌው አሁን ላይ ግጭቱ መብረዱንና አካባቢዎቹንም መከላከያ ሰራዊት መቆጣጠሩን ገልጸዋል። ሌላኛው የአካባቢ ነዋሪ በበኩላቸው ግጭቱ ተከስቶ እንደነበር አረጋግጠዋል። የፋኖ ታጣቂዎች ወደ ከተማው ሲገቡ ከተማውን የመቆጣጠር እንቅስቃሴ የሚመስል ድርጊት አለመመልከታቸውን ገልጸው በነዋሪዎቹም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን ተናግረዋል። ሆኖም ከከተማ ወጣ ብሎ በሚገኝ ስፍራ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሚያዝያ 25 ቀን 2016 ዓ.ም ግጭት ተከስቶ የነበረ መሆኑን ገልጸዋል። በአሁኑ ጊዜ አካባቢዎቹን የመከላከያ ሰራዊት መቆጣጠሩንና ግጭቱን መብረዱንም አስረድተዋል። ጠቅላይ ሚኒስትሩ ነቀምት ገቡ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የመሩት የፌዴራልና የኦሮሚያ ክልል ከፍተኛ የባለስልጣናት ልዑክ የምዕራብ ኦሮሚያ የወለጋ ዞኖችን ለመጎብኘት ዛሬ ጠዋት ነቀምት ገብቷል። የጠቅላይ ሚኒስትሩ ጽሕፈት ቤት ዛሬ በማህበራዊ መገናኛ ዘዴ ገጹ እንዳስታወቀው ዶክተር አብይ አህመድ የመሩት የመልእክተኞች ጓድ ነቀምት አውሮፕላን ማረፊያ ሲደርስ ደማቅ አቀባበል ተደርጎለታል። የውስጥ አዋቂ ምንጮች እንዳሉት ደግሞ በጠቅላይ ሚኒስትሩ በወለጋ ጉብኝታቸው ከአራቱም የወለጋ ዞኖች ከፍተኛ ባለስልጣናት ጋር ለመነጋገር ቀጠሮ አላቸው። አራቱ የወለጋ ዞኖች ባለፉት 5 ዓመታት በኢትዮጵያ መንግስት የመከላከያ ሰራዊት፣ በኦሮሚያ ክልል ጸጥታ አስከባሪዎች እና በአካባቢው በሸመቀው መንግስት ኦነግ ሸኔ በሚል ስም በአሸባሪነት በፈረጀው ነገር ግን ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን መካከል ተደጋጋሚ ውጊያ የሚደረግባቸው አካባቢዎች ናቸው። ውጊያውን ተከትሎ በብዙ ሺህ የሚቆጠሩ ሰላማዊ ሰዎች ተገድለዋል። በመቶ ሺህ የሚቆጠር ሕዝብ ተፈናቅሏል። ከጠቅላይ ሚኒስትሩ ጋር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አፈጉባኤያትና የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ወደ ነቀምት ተጉዘዋል። ዘገባው የዶይቼ ቬለ ነው። በኢትዮጵያ ከፍተኛ ትምህርት ታሪክ ለመጀመሪያ ጊዜ የሙያ ብቃት ማረጋገጫ መርሃ ግብር ሊጀምር ነው። የአዲስ አበባ ዩኒቨርሲቲ ከመጪው መስከረም ወር ጀምሮ የሙያ ብቃት ማረጋገጫ መርሃ ግብር እንደሚጀምር አስታውቋል። ዩኒቨርሲቲው በቅድመ ምረቃና ድህረ ምረቃ ትምህርት ፕሮግራሞች ተመርቀው የስራ ዓለም ውስጥ ለሚገቡ ተመራቂዎች ራሱን የቻለ የሙያ ብቃት ማረጋገጫ እንደሚሰጥ አስታውቋል። ፕሮግራሙ ዓለም አቀፍ ደረጃውን የጠበቀና የገበያውን ፍላጎት መሰረት ያደረገ ነው ያለው ዩኒቨርሲቲው፣ ይህ መርሃ ግብር በኢትዮጵያ ከፍተኛ ትምህርት ታሪክ ለመጀመሪያ ጊዜ የሚሰጥ ነው ብሏል። የፕሮግራሙ መጀመር በስራ ገበያ ውስጥ ብቁ ሙያተኞችን ለማግኘትና የዩኒቨርሲቲውን አቅምና ብቃት ያለው ባለሙያ የማፍራት ተልዕኮ የሚያሳካ ነውም ሲል አስታውቋል።
የሙያ ብቃት ማረጋገጫው በሁሉም ዘርፎች ላይ የሚሰጥ ሲሆን ይህ የሚሰራበት አሰራር ይዘረጋል ሲል ገልጿል። በትምህርት ስርዓት ውስጥ ያሉ ተማሪዎችም ሆኑ በስራ ገበያ ያሉ ሰራተኞችና ምሁራን ለተማሩበት ሙያ የብቃት ማረጋገጫ ወይም professional certificate መውሰድ እንደሚችሉ አዲስ አበባ ዩኒቨርሲቲ አስታውቋል ሲል ኢዜአ ዘግቧል። ከምዕራብ ጉጂ የሚንቀሳቀሱ ታጣቂዎች በዛሬው ዕለት በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ ካርማ ቀበሌ ማሳ ውስጥ ስራ ላይ የነበረ አንድ አርሶ አደር መግደላቸውን ከቦታው የደረሰን የስልክ መረጃ ያመላክታል ሲል ኮሬ ወጋ ቱሪዝም ዘገበ። በቆላ ቀበሌዎች ያሉ ነዋሪዎች ጥንቃቄ እንዲያደርጉም አሳስቧል። የሚያዝያ 30 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።